ስለ ትላንት ብቻ ሳይሆን ስለ መጪው ዘመን ጭምር በምልክትና በሚስጥር እውቀትን የሚያስተላልፉ የተለያዩ ምልክቶችና አርማዎች ኢትዮጵያን ጨምሮ በተለያዩ ዓለማት ይገኛሉ። በኢትዮጵያ ውስጥ ይፋ ያልወጡ እጅግ በርካታ ጥናትና ምርምር የሚያስፈልጋቸው እንዲሁም ያልተሰራባቸው በኢትዮጵያ እጅግ አስደናቂና አስገራሚ ሚስጥሮች፣ ቀመሮችና ረቂቅ መልእክቶች የያዙ በርካታ ጥንታዊና ታሪካዊ ሃይማኖታዊ ቅርሶች አሉን። ሰላም ጤና ይስጥልን ውድ የፈለገ ጥበባት ተከታታዮቻችን እንደምን ሰነበታችሁ? እንደሚታወቀው ፈለገ ጥበባት የተለያዩ ሀሳቦችን ለአንባቢ፣ ለአድማጭና ለተመልካች በሚመጥን መልኩ የምናቀርብበት የዩቲዩብ ቻናል ነው። ፈለገ ጥበባትን like ና subscribe share ም በማድረግ ቤተሰባዊ ኃላፊነታችሁን ትወጡ ዘንድ በትህትና እንጠይቃለን። ለዛሬ እጅግ ሚስጥራዊና አነጋጋሪ ከሆኑት እንዲሁም ደግሞ ረቂቃዊ መልእክቱ ስላልተነገረው ለሺህ ዓመታት በመላው ዓለምና በኢትዮጵያ የጥንት ገዳማትና አድባራት ምልክቱ በሚስጥር ስለተቀመጠውና አነጋጋሪው አስደናቂው የስዋስቲካ መስቀል አመጣጥ ትርጉም፣ ረቂቅ ኮድና ምልክቱ እንዲሁም ደግሞ ኢትዮጵያውያን አባቶቻችን ላሊበላና የተለያዩ ገዳማት ላይ ያስቀመጡበት ሚስጥር እንዲሁም ደግሞ መልእክቶቻቸው ምንን ይነግሩን ይሆን? ሊቃውንቶቻችን፣ ጥንታዊ መዛግብቶቻችን ስለዚህ ምን ይላሉ? ይህ የፍጹምነት ምልክት ከተፈጥሮ ዑደት ጋር የሚዛመደው ያልተነገረው እውነትና የበርካታ ዓመታትን ሚስጥር አብረን እንመለከታለን። እግሮቹ በቀኝ ማዕዘኖች የታጠፉ እኩል መስቀል፣ የሚወዛወዙ ክንዶች ወይም ደግሞ የ L ቅርጽ ንድፍ በሂንዱይዝም፣ በጃይኒዝም እና በቡዲዝም ለዘመናት ቅዱስ ምልክት ሆኖ አገልግሏል ይለናል ታሪክ። በእርግጥ ስዋስቲካ ወይም ደግሞ የተሰቀለው መስቀል እንዲሁም የሶስተኛው ራይክ አሳዛኝና አሰቃቂ ትዝታዎችን የሚያካትት የጥላቻ ምልክት አድርገውም ይስሉታል። ምልክቱ በክፉዎች ተጠልፎ የናዚዝም ምልክት እንዲሆንና ታላቅ ሚስጥራዊ መልእክቶቹ እንዲጠፉ ምልክቱ በመጥፎ እንዲነሳ ከቅርብ ጊዜ ወዲህ ከሆሎኮስት ጭፍጨፋ በኋላ የዘር ማጥፋትና የዘር ጥላቻ ጋር የተያይዞ ምልክቱ ሲነገር ይሰማል። እጅግ አስገራሚና አስደናቂው ይህ ምልክት ሚስጥራዊ ትርጉም የያዘ፣ የጥንታውያን ሕዝቦች ጠቢባን ጋር የራሱ ጥንታዊ አመጣጥ ያለው፣ በዋና ስራ ውስጥ የተደበቁ ኮድ የተደረገባቸው ምልክቶችና ሀሳቦች የሚያስተላልፍ እንደሆነ አንዳንድ ጠቢባን ይናገራሉ። ስዋስቲካ ረጅምና ውስብስብ ታሪክ አለው። ከናዚ ጀርመን ጋር ካለው ግንኙነት በጣም የቆየ፣ ከቅድመ ታሪክ ጊዜም ጀምሮ ማለት ነው። አርማው የደህንነትና ረጅም ዕድሜ ምልክት ሲሆን ከጥንት ክርስቲያኖች መቃብር እስከ ሮማ ካታኮም እና የላሊበላ ውቅር አብያተ ክርስቲያናት እስከ ኮርዶባ ካቴድራል ድረስ በሁሉም ቦታም ተገኝቷል። በእርግጥ የተለያዩ የታሪክ አጥኚዎች እንደሚናገሩት ከሆነም የሐሳብ ለመጀመሪያ ጊዜ ጥቅም ላይ የዋለው ከ7000 ዓመታት በፊት ሲሆን የተለያዩ ትርጉምና ስያሜ ተሰጥቶት ከዚህ ከዘመናችን ደርሷል ይላሉ። የታሪክ አጥኚዎች እንደሚናገሩት ስዋስቲካ የሚለው ቃል የመጣው ከሳንስክሪት ስሮች ሱ ወይም ደግሞ ጥሩና አስቲ ማሸነፍ ሲሆን ትርጉሙም ደህንነት፣ ብልጽግና ወይም ደግሞ መልካም ዕድል እንደማለት እንደሆነና እንዲሁም ደግሞ በሂንዱ ቅዱሳን መጻሕፍት እጅግ ጥንታዊ በሆነው በሪግ ቬዳ ጸሎት ውስጥ ጥቅም ላይ እንደዋለ ይነገራል። በሂንዱ ፍልስፍና በአራት የሚከፈሉ የተለያዩ ነገሮችን ይወክላልም ይባላል። አራቱ ዮጋስ ወይም ደግሞ cyclical ጊዜያት፣ አራቱ የህይወት ምንጮች፣ አራቱ የህይወት ደረጃዎች፣ አራቱ ቬዳዎችንም ይወክላል በማለት ይናገራሉ። በቡዲዝም በጃፓን ማንጂ ተብሎ በሚታወቀው አርማው የቡድሃ ፈለግን ያመለክታል ይላሉ። በህንድ ውስጥ የሰዓት አቅጣጫ ያለው የፀሐይ አምላክ ምልክት ሆኖም አገልግሏል በማለት ታሪክ ይናገራል። በርካቶች የታሪክ ተመራማሪ እንዲሁም ደግሞ ታዋቂ የሂሳብ አጥኚዎች እንደሚናገሩት ከሆነም ስዋስቲካ በቬዳክ ሂሳብ ውስጥ ጥቅም ላይ የሚውል ባለ አራት አቅጣጫ cube ነው ይላሉ እና በህንድ ፍልስፍና እንዲሁም ደግሞ በቀደምት ሀያላን ኢትዮጵያውያን የኃይል ምንጭ ነው ይሉታል ይሉናል። የተለያዩ ስልጣኔዎች ምልክቱን በተዘረጉ እጆች፣ በአራቱ ወቅቶች፣ በአራቱ አቅጣጫዎች ወይም ደግሞ አቅጣጫዎችን ከሚሰራጩ ብርሃን ጋር ያያይዙታል ይለናል። በ19ኛው ክፍለ ዘመን ዘስዋስቲካ የመጀመሪያው የታወቀው ምልክትና ፍልሰቶቹም ቶማስ ዊልሰን ስዋስቲካ በጥንታዊ ዓለም እንዴት ተገኘ? ከሽፋን እና ከጋሻ እስከ ጌጣጌጥ ድረስ ያለውን ነገር በደንብ ዘግቦታል። አንዳንዶቹ ቅርጹ በጥንት ኮሜት ተመስጦ ነበረ ብለው ያምናሉ። የጥንት ግሪኮች ድስትና የአበባ ማስቀመጫዎችን ለማስጌጥ የስዋስቲካ ዘይቤዎችን ይጠቀሙ እንደነበረ ይነገራል። የጥንት ድሩሲድ እና ኬልቶችም የተቀደሰ ምልክት ይጠቀሙበት እንደነበረም ይናገራሉ። እንዲሁም ደግሞ በበርኖስ አፈ ታሪክ ውስጥ የስዋስቲካ የቶር መዶሻንም ይወክላል በማለት ይናገራሉ። ይህ አስደናቂ ምልክት በ20ኛው መቶ ክፍለ ዘመን ደግሞ ስዋስቲካ በአውሮፓ ውስጥ የመልካም ዕድል ምልክት ሆኖ በሰፊው ጥቅም ላይም ውሏል። በጨርቃጨርቅና በስነ ህንፃ ውስጥ የተጠላለፉ ስዋስቲካዎች ጥቅም ላይ ውለው ነበረ። ምልክቱ ሂትለር ከመላመዱ በፊት በብዙ መልኩ ጥቅም ላይም እንደዋለ ይነገራል። የመልካም ዕድል፣ የመራባት፣ የደስታ፣ የፀሐይ ምልክትም ይሉታል። እንደሚታወቀው አዶልፍ ሂትለር አዲስ ለጀመረው ፓርቲ ምልክት ሲፈልግ ሀከንክሩዝ ተጠቀመ ይለናል ታሪክ። ስዋስቲካን ወደ ቀኝ በማዞር አራቱን ነጥቦችንም አስቀርቷል። ይህንንም በ1920 የፓርቲው አርማም አድርጎ ተቀብሎታል። ከዚህ ጋር ተያይዞ ካለው ጥንታዊና ታሪካዊ እንዲሁም ሃይማኖታዊ አንድምታ አንጻር የሂትለር የፕሮፓጋንዳ ሚኒስትር ጆሴፍ ጎልበስ በግንቦት 1933 ያልተፈቀደ የንግድ መስቀሉን መጠቀም የሚከለክል ሕግም እንዳወጣም ይነገራል። ሂትለር ምልክቱን መውሰዱ መነሻው ጀርመኖቹም በቋንቋቸውና በሳንስክሪት መካከል ያለውን ተመሳሳይነት በማግኘታቸውና ህንዶችና ጀርመኖች ከአንድ ንጹህ የአርያን የዘር ግንድና የዘር ሐረግ የተገኙ ናቸው የሚል ድምዳሜ ላይ በመድረስ ለሺህ ዘመናት ይዞት የመጣውን እውነትና ሚስጥራዊ ምልክት በሴራም ተጠቅሞበታል። በነገራችን ላይ የአርያን ዘር ማለት የአሊያንስ ዘሮች እንደማለት ነው። የአሊያንስ ዘሮች ማለት የወደቁ የመላእክት ዘሮች ራሳ ብለው ራሳቸውን እንደሚጠሩት ማለት ነው ጀርመኖቹም። ተመራማሪዎች እንደሚናገሩት ጀርመናዊ አርኪኦሎጂስት ሄነሪክ ሽሊማን በ1871 በጥንቷ ትሮይ ቦታ ላይ 1800 የተሰቀሉ የሸክላ ስብርባሪዎች ላይ የተሰቀለውን መስቀል በጀርመን ታሪክ ከተገኙት ቅርሶች ጋር ተመሳሳይነት ባለው ሰፊ ቁፋሮቻቸው ማግኘታቸውን ተናግሯል። የግዌንዶሊን ሌክ አንትሮፖሎጂ እጅግ የሚያስደንቅ መረጃንም ይዞ ነበረ የወጣው። ይህ ለዘር ቀጣይነትና የጣቢያው ነዋሪዎችን አርያን ወይም ደግሞ እነዚህ የወደቁት መላእክት የሚባሉት የአሊያንስ ዘሮች መሆናቸውን በመናገር ይህን አርማና ምልክት ለዘመናት ሲጠቀሙበት እንደነበረ ማስረጃ ይዞ መቅረቡን ተናግሯል። ሌላው የሚያስደንቀውና እጅግ ምስጢራዊ የሆነው ነገር ይህ የስዋስቲካ መስቀል በኢትዮጵያውያን ዘንድ እጅግ ትርጉም ኑሮትና ምስጢራዊ ኮድን እንደያዘ ላሊበላን ጨምሮ የተለያዩ ጥንታዊ ገዳማት ላይ ተቀምጧል ይላሉ የታሪክ ምሁራኑ። በዚህ የስዋስቲክ መስቀል ቅርጾች ላይ የጫፎቹ ሶስተኛው የጽር ፊደል ጋማ ስለሚመስሉ በአራቱ የጋማ ፊደል የሚሰራ የጋማዲዮን መስቀልም ይሉታል። ይህ ምልክት የተለያዩ ሀገራት በተለያዩ ጊዜም ተጠቅሞበታል። በርካታ ተመራማሪዎችም አጥንተውበታል። ከተመራማሪዎች መካከል ይህ ቅርጽ ስነ ፍጥረታዊ እንደሚወክልም ጽፈዋል። እንደ ሬኒ ጉኒን ስዋስቲካ የሚወክለው የሰሜን ዋልታንና ከማዕከላዊ አንጻር ያለን የመሽከርከር እንቅስቃሴ ወይም ደግሞ በጊዜ ሂደት የማይቀየረውን ዋልታ እንደሆነም ተናግሯል። ምናልባትም ይህ ምልክት በሁለተኛነት ከሰሜን ዋልታ የተንጸባረቀች የምትመስለውን ፀሐይንም ይወክላል ይለናል። ለሁለንታ ተፈጥሮ ታላቅ መመሪያ የሚሆነው አዲስ ሕይወትን የሚዘራ የሕይወት ምልክት ሲሆን ፍጹም ከሃሊ የሆነ የባህሪ አምላክ ከኮስማዊ ስርዓትን እንደሚመራም ያሳያል ይላል። እንዲሁም እንደ ጋማና ጂ ያሉ በተለምዶ የሚታወቁ ፊደላት የዩኒቨርስን መሐንዲስ እግዚአብሔርን የሚያሳዩ ምልክቶች እንደሆኑም በአጽንኦት ይነገራል። የጥንት የኢትዮጵያውያን መዛግብት እንዲሁም ደግሞ ዓለም አቀፋዊ የሆኑ ተመራማሪዎች እንደሚናገሩት ከሆነ በተለያዩ ጥንታዊ ገዳማት የሚገኘው ይህ አርማና ምልክት ከላሊበላ ሕንፃ አሰራር ጋር ተመሳሳይነት ባለው እጅግ በሚያስደንቅ ሁነት ተገኝቷል ይላሉ። እነዚህ የላሊበላ ውቅር አብያተ ክርስቲያናት አቀማመጣቸው ሶስት ማዕዘን የሚሰሩ ሲሆኑ የህንፃዎቹ ዲዛይናቸው በሰማይ በሰባቱ ከዋክብት ካርታ ላይ መመልከት እንደሚቻል ይነገራል። እጅግ የሚያስደንቀው ደግሞ በቤተ ገብርኤል ወሩፋኤል፣ ቤተ አባ ሊባኖስ፣ ቤተ መርቆሪዎስ፣ ቤተ አማኑኤል በገጠር ስድስቶ የሚሏቸው በሰውር ህብረ ከዋክብት ውስጥ ባሉ ሰባት ከዋክብት የሚሉትን የፕሊዴይዝ ከዋክብት ቅርጽ እንደሚሰሩ በስዕላዊ ማስረጃም ይጽፋሉ። በመሆኑም አስደናቂው የላሊበላ ውቅር አብያተ ክርስቲያናት ያሉት እያንዳንዱ ምልክቶች፣ አርማዎችና እያንዳንዱ ቅርጾች የራሳቸው የሆነ ምልክትን የሚናገሩ በታሪክ ትላንትን ጎትተው ወደፊት ደግሞ አሻግረው የሚያስመለክቱ እውነቶችንና ሚስጥሮችም ዘግበውልን ያለፉና እኛ እንድንጠቀማቸው ሚስጥሮቻቸውንም ከፍተን እንድንመረምራቸው ራሳቸውን ገልጠው ዘመናትን የሚጠብቁ ድንቅ ስራዎች ናቸው። በመሆኑም አስደናቂው የሆነው የላሊበላ ውቅር አብያተ ክርስቲያናትን ይህ ቅዱስ ቦታ ብዙ ያልተነገሩ ሚስጥራዊና እጅግ ቢመረመሩ በርካታ ነገሮችን ሊናገሩ የሚችሉ እውነቶችን ስለያዘም ለሁሉም እጅጉን አስደናቂ ነውና በአግባቡ ልንጠብቀው ልንከባከበውና ለትውልድ ትውልድ እስከነ ታሪኩ እስከነ እውቀቱ እስከነ ጥበቡ ልናሻግረው ይገባናል። ማን ያውቃል፣ በአምላክ ፈቃድ ዓለምን የሚያስደምሙ ነገሮች ወደፊት ሊወጣበት ይችላል። ደግሞም በርካታ ነገሮች ከዚሁ ይወጣሉ ብለን እናምናለን። ይህ ፈለገ ጥበባት ነው። ያላችሁን ሐሳብና አስተያየት ጥቆማ ካለ በሐሳብ መስጫ ሳጥን ውስጥ ታስቀምጡልኝ ዘንድ በትህትና ጠይቃለሁ። ሰላም